Straight to breaking news from the US, the Supreme Court, that judgment around TikTok. It is just
TikTok is planning to shut down its app to users in the United States this Sunday.
በቅርብ ጊዜ መጥተው ዓለምን ማጥለቅለቅ ከቻሉት የማህበራዊ መገናኛ ብዙሃን መካከል ቲክቶክ ቀዳሚው ነው። ቲክቶክ ወደ ኢንተርኔቱ ዓለም የተቀላቀለው በቻይናው ባይትዳንስ ኩባንያ አማካኝነት ከ8 ዓመታት በፊት ሲሆን አሁን ላይ ወደ 1.5 ቢሊዮን ተጠቃሚዎች በዓለም ላይ አሉ። ጥናቶች እንደሚያመላክቱት 6.4 ሚሊዮን የሚሆኑት ኢትዮጵያውያን የማህበራዊ ሚዲያው ተጠቃሚ ናቸው። አሜሪካ ያሉት ኢትዮጵያውያን ደግሞ ቀዳሚ ተጠቃሚዎች ነበሩ። ሀገር ቤት ካለው ማህበረሰብ ጋር በማገናኘት ቲክቶክን የሚስተካከለው አልተገኘም። በቲክቶክ ከፍተኛ ተከታይ ያላቸውና በአሜሪካ ያሉ ኢትዮጵያውያን ከነገ ጀምሮ የሉም። አብዛኞቹም ተከታዮቻቸውን ተሰናብተዋል። አሜሪካ ሆነው የተለያዩ content ኦችን በማሰራጨት የሚታወቁት፣ ላብነት በቲክቶክ በኩል ከፍተኛ መነጋገሪያ የሆኑ ሀሳቦችን በመስጠት የሚታወቀው ሞጣ ቀራኒዮ የሚባለው አይኖርም። ሞጣ ብቻ ሳይሆን በማህበራዊና ፖለቲካዊ ጉዳዮች ላይ ትችቶችንና ሀሳቦችን በመሰንዘር የሚታወቁት በርካታ ቲክቶከሮችም ከሜዳ ይወጣሉ። መሬት ላይ ያልተቻለውን የተለያዩ ፖለቲከኞችን ቲክቶክ ላይ በማገናኘት ለሀገር የሚጠቅሙ ሀሳቦችን በማቅረብ የሚታወቁት እንደነ ቴዲ ሐዋሳ አይነት ቲክቶከሮች፣ ችግሮች ሲደርሱ በማስተባበርና እርዳታ በማሰባሰብ የሚታወቀው እንደነ መማር አለባቸው አይነት ቲክቶከሮችም ከነገ ጀምሮ አይኖሩም ማለት ነው። ምክንያቱም ቲክቶክ ከነገ ጀምሮ ሙሉ በሙሉ በሚባል ደረጃ በአሜሪካ ያቆማል። ይህም የኢትዮጵያ ቲክቶክ ተመልካቾችን ቁጥር በከፍተኛ መጠን ይቀንሰዋል ተብሎ ይታመናል። ምክንያቱም ብዙዎች ቲክቶክ ሰርተው ገንዘብ ያገኙ የነበረው ከአሜሪካ ተመልካቾች ነውና ነው። ቲክቶክ ተጠቃሚ ኢትዮጵያውያን በሚሊዮን የሚቆጠር እንደሆኑ ይታሰባል። ይህ ብቻ ሳይሆን ለብዙ ኢትዮጵያውያን የሥራ ዕድል እየፈጠረም ይገኛል። ቲክቶክ አሜሪካ ከዘጋችው ሌሎች ሀገራት ይከተላሉ ተብሎ ተሰግቷል። ይህንን ጉዳይ በዝርዝር እንመለከተዋለን። አብራችሁን ቆዩ። ቲክቶክ በጎ አስተዋጽኦ ያለውን ያክል ለጥላቻ ንግግሮች ከፍተኛ ድርሻ አለው መባሉ የሐሳብ ነጻነት ብዙም ለማይመቻቸው የአፍሪካ መንግስታት በጥሩ ዓይን እየታየ እንዳልሆነም የሚጠቁሙ መረጃዎች እየወጡ ይገኛል። ይህን ተከትሎም የኢትዮጵያን ቲክቶከሮች ከፍተኛ ጭንቀት ውስጥ ስለመውደቃቸው ተነግሯል። ቲክቶክ ከነገ ጀምሮ በአሜሪካ ሙሉ በሙሉ መስራት እንደሚያቆም አስታውቋል። ይህም በኢትዮጵያ ቲክቶከሮች ዘንድ ከፍተኛ ጉዳት ያስከትላል። በቲክቶክ ገንዘብ የሚገኘው ከአሜሪካ ተመልካቾች በመሆኑ አሁን ሙሉ ለሙሉ ሲያቆም ከቲክቶክ የሚገኘው ገንዘብ ይቆማል እንደማለት ነው። ይህ ብቻ ሳይሆን አሜሪካ የፈቀደችውን የሚፈቅዱ፣ አሜሪካ የጠላችውን የሚጠሉት ሀገራት የአሜሪካንን ፈለግ ተከትለው ቲክቶክን ለማገድ እንቅስቃሴ መጀመራቸው እንጂ። ቲክቶክ በቻይናው company የተያዘ የማህበራዊ መገናኛ ትስስር ገጽ ነው። አብዛኛው ፌስቡክን ጨምሮ በሜታ company ስር የሚጠቃለሉት ዋትሳፕ፣ ኤክስ እና ኢንስታግራም እንዲሁም ዩቲዩብን ጨምሮ ትልልቅ company ዎች በምዕራባውያን የተያዙ ናቸው። ከምዕራባውያን ቁጥጥር ውጭ ሆኖ ከፍተኛ ተቀባይነት ያገኘው ቲክቶክ ብቻ ነው ሊባል ይችላል። ምናልባትም በሩሲያ ባለሀብት የተመሰረተው ቴሌግራም አሁን በፍጥነት እያደገ የሚገኝ ድርጅት እንደሆነ ይታወቃል። ይሁን እንጂ ቴሌግራም መቀመጫውን ከሩሲያ ውጭ ካደረገ ሰነባብቷል። ምዕራባውያኑ መገናኛ ብዙሃን በበላይነት የመቆጣጠር ከፍተኛ ፍላጎት ያላቸው በመሆኑ እነሱ የማይቆጣጠሩትን የትኛውንም የህዝብ መሰብሰቢያ platform አይደግፉትም ይባላል። የቲክቶክ አደጋ በዋነኝነት የሚመነጨውም ከዚሁ ላይ ነው። አሜሪካ ቲክቶክ ላይ ድርሻ ከሌለኝ ወይም ለአሜሪካ ባለሀብቶች ካልተሸጠ ዘጋዋለሁ እንዳለች አሁን ላይ ዘግተዋለች። ምክንያቷ ወይም ሰበቧ ደግሞ ቻይና ይህን መተግበሪያ ተጠቅማ ስለላ ታካሂድብኛለች የሚል ነው። ቲክቶክ በአሜሪካ የመታገዱ ጉዳይ ወራትን የፈጀ ሲሆን በትናንትናው ዕለት ግን እንዲዘጋ 100% ተወስኗል። እናም ከነገ እሁድ ጀምሮ ቲክቶክ በአሜሪካ መስራቱን ሙሉ በሙሉ ያቆማል እንደማለት ነው። Platform ኡ የተጣለበት እገዳ ተግባራዊ ከመሆኑ በፊት መንግስት ጣልቃ ካልገባ በስተቀር ከመጪው እሁድ ጀምሮ መተግበሪያውን በአሜሪካ ቀጥ ለማድረግ እንደሚገደድ አስተዳዳሪ ድርጅቱ አስታውቋል። ኩባንያው አርብ አመሻሽ ላይ ማለትም ጥር 9 2017 ዓ.ም ላይ በሰጠው መግለጫው ዋይት ሃውስ እና የፍትህ ዲፓርትመንት ቲክቶክ በቀጣይ እንዲቀጥል ለማህበራዊ ሚዲያ መሰረታዊ የሚባሉ ግልጽነትና ማረጋገጫ መስጠት ተስኗቸዋል ሲል ተደምጧል። መንግስት በአስቸኳይ አጫጭር ቪዲዮዎችን ማጋሪያ የሆነውን ማህበራዊ ሚዲያ የተጣለበትን እገዳ በመጣሱ እንደማይቀጣ ጣልቃ ገብቶ ማረጋገጫ ካልሰጠው በስተቀር እሁድ ጥር 11 2017 ዓ.ም መተግበሪያውን ለማጨለም እገደዳለሁ ሲል ተደምጧል። በአሜሪካ ከሚመራው የዓለም ሀያል ስርወ መንግስት ስር ያሉት የአውሮፓ ህብረት አባል ሀገራትም ቲክቶክ እያመጣ ያለውን አደጋ አውቀናል በሚል ስለ መዝጋት ማሰብ ከጀመሩ ቆይተዋል። ያም ሆኖ ግን አሜሪካ ቀድማ ዘግተዋለች። ይህ ጉዳይ ተስቦ ተስቦ ወደ አፍሪካ ሀገራት መምጣቱ እንደማይቀር ብዙዎች ሲናገሩ ይደመጣሉ። በኢትዮጵያ የቲክቶክ ተጠቃሚዎች ቁጥር እያደገ በመጣ ቁጥር ፖለቲካውና የጥላቻ ንግግሮች ላይ ከፍተኛ ድርሻ እያበረከተ እንዳለም ብዙዎቹ ይወቅሳሉ። ቲክቶክ በባህሪው አንድ መረጃ በፍጥነትና በአጭር ደቂቃ ለብዙዎች የማድረስ አቅም ስላለው በየትኛውም ቦታ የሚፈጸም ጥቃትም ሆነ የጥላቻ ንግግር በአጭር ጊዜ ውስጥ በማዳረስ አደጋ እየፈጠረ ነው የሚሉ ብዙ ናቸው። ከዚህ በተጨማሪም ቲክቶክ ከሰዎች ከሚሰበሰበው ገንዘብ ላይ ከፍተኛውን ድርሻ ስለሚወስድ እንደ ዘራፊ የሚያዩትም አልጠፉም። ከሁሉም በላይ ደግሞ የወጣቶችን ጊዜ በከንቱ የሚያባክን፣ ሕፃናትን ጨምሮ የሚበዘብዝ እንደሆነ ይነገርለታል። ይህም በመያዝ አንዳንዶች ኢትዮጵያ ውስጥ ቲክቶክ ከጥቅሙ ይልቅ ጉዳቱ ያመዝናል በማለት እንዲታገድ ሲጠይቁ ይታያሉ። ቲክቶክ በዚህ በኩል ጉዳቱ ቢስተዋልም ግን ለበርካታ ኢትዮጵያውያን የእንጀራ ገመድ መሆን የቻለ፣ እርዳታ የሚያስፈልጋቸውን በአጭር ጊዜ ውስጥ እርዳታ እንዲያገኙ ማድረግ የቻለ፣ በርካታ ደጋግ ኢትዮጵያውያን እንዲደጋገፉ ያገዘ መተግበሪያም ነው። የኢትዮጵያን ባህልና ቋንቋም ለውጭ ዓለም እንዲደርስ አስችሏል። ለብዙ ወጣቶች ስራ ዕድል ፈጥሯል። በውጭና በሀገር ውስጥ ያሉ ኢትዮጵያውያንን አገናኝቷል። መረጃዎች በፍጥነት እንዲዳረሱ አስችሏል። ሌሎችም ጥቅሞች በመዘርዘር ቲክቶክ ለኢትዮጵያ ጥቅም ነው ሲሉ በርካቶች ይሞግታሉ። የሆነ ሆኖ ግን በርካቶች የሚስማሙት ቲክቶክ በአሜሪካ ቢታገድም ኢትዮጵያ ውስጥ የመታገድ ዕድሉ እጅግ አነስተኛ እንደሆነ ነው። የኢትዮጵያ መንግስት ይህን ቢያደርግ ከፍተኛ አበዳሪ ከሆነችው ቻይና ጋር ያለውን ግንኙነት ሊያሻክርበት ይችላል። ከዚያ በተጨማሪ መተግበሪያውን ማገድ የብዙ ወጣቶችን የስራ ዕድል እንደመንጠቅ ይቆጠራል። ይህም ኢኮኖሚውን ይጎዳል። ያም ሆኖ ግን የመዘጋት ዕድሉን ዜሮ አያደርገውም። የኢትዮጵያ ቲክቶከሮችን ያስጨነቀው ቲክቶክ በኢትዮጵያ ሊታገድ ይሆን የሚለው ጉዳይ አይደለም፣ ይልቁንስ በአሜሪካ መታገዱ እንጂ። በቲክቶክ የሚደረጉ የቀጥታ ስርጭት ክፍያና ገቢ ከተመልካቾች በሚገኝ ምናባዊ ሽልማቶች ላይ የተመሰረተ በመሆኑ ይህ መተግበሪያ በአሜሪካ የሚዘጋ ከሆነ ለኢትዮጵያውያን ቲክቶከሮች ትልቅ ጉዳት አለው። በመላው ዓለም በቀጥታ የሚደረጉ የቲክቶክ ጨዋታዎችንም ያለ አሜሪካ ታዳሚዎች የሚሆን አይደለም። ከፍተኛ ገቢ የሚመጣው ከአሜሪካ ተጠቃሚዎች በመሆኑ። ቲክቶክ በዓለም ላይ 2.5 ቢሊዮን ወርሃዊ ተጠቃሚዎች ያሉት ሲሆን በአሜሪካ 170 ሚሊዮን፣ በአውሮፓ ደግሞ 134 ሚሊዮን ተጠቃሚዎች እንዳሉት መረጃዎች ያሳያሉ። ይህ የዲጂታል መድረክ ከቅርብ ጊዜ ወዲህ በኢትዮጵያ የተጠቃሚዎች ቁጥር እያደገ መሆኑ ይነገራል። በዚህ ሁኔታ ቲክቶክ በዓለም ላይ በተለይም በወጣቶች ዘንድ በአጭር ጊዜ ውስጥ ተወዳጅነትን ያገኘ ማህበራዊ መገናኛ ዘዴ ሲሆን ለዚህም በቀላሉ ተደራሽ መሆኑና ለአጠቃቀም ቀላል መሆኑ የቲክቶክን ስልተ ቀመር ከሌሎች ዲጂታል መድረኮች የተለየ አድርጎታል። ትራምፕ ቲክቶክ በአሜሪካ እንዲታገድ አይፈልጉም። እገዳውን ያነሱታል የሚል ትንሽ ተስፋ አሁንም አለ። ሆኖም ግን ትራምፕ ቲክቶክን የመፍቀድ ስልጣን ያላቸው ለ60 ቀናት ብቻ ነው። ከዚያ በኋላ ትራምፕ ምንም ማድረግ አይችሉም። መቀመጫውን በቻይና ያደረገው ወላጅ ኩባንያ ባይትዳንስ ቲክቶክ እስከ መጪው እሁድ ድረስ ካልተሸጠ በስተቀር ማህበራዊ ሚዲያው በአሜሪካ ጥቅም ላይ እንዳይውል የአገሪቱ ጠቅላይ ፍርድ ቤት አርብ ዕለት መወሰኑን ተከትሎ ነው። ኩባንያው ባወጣው መግለጫ ዋይት ሀውስ እስካሁን ምንም አይነት እርምጃ ባለመውሰዱ ነገ ቲክቶክ በአሜሪካ ምድር ይጨልማል ሲል ተደምጧል። ባለፈው ዓመት ወርሃ ሚያዝያ ላይ ባይትዳንስ የተጣለውን እገዳ ለማስቀረት የአሜሪካን ቲክቶክ ለገለልተኛ አካል መሸጥ እንዳለበት የሚበይን አንድ ሕግ አጽድቋል። ቲክቶክ በበኩሉ በአገሪቱ ውስጥ ያሉትን 170 ሚሊዮን ተጠቃሚዎቹን ሀሳባቸውን በነጻነት የመግለጽ መብት የሚጻረር መሆኑን በመግለጽ ሕጉን አጥብቆ ተቃውሟል። ነገር ግን የጠቅላይ ፍርድ ቤቱ ባስተላለፈው ውሳኔ የአሜሪካው ቲክቶክ በሚቀጥሉት ቀናት እስካልተሸጠ ድረስ ማህበራዊ ሚዲያው ከተንቀሳቃሽ ስልኮች መተግበሪያዎች እንዲወርዱ ይደረጋል ነው የተባለው። እገዳው አስቀድሞ በስልካቸው ላይ ቲክቶክን የጫኑ ተጠቃሚዎችን አይጎዳም የሚል እሳቤ ነበር። ነገር ግን እገዳው ስራ ላይ ከዋለ በኋላ የመተግበሪያው ማሻሻያዎች የማይገኙ ከመሆናቸው አንጻር የማህበራዊ ሚዲያው በጊዜ ሂደት ከጥቅም ውጭ ይሆናል ተብሎ ነበር። ሆኖም ግን ፕላትፎርሙ አርብ ዕለት ባወጣው መግለጫው ለነባር ተጠቃሚዎችም ሆነ መተግበሪያውን አውርደው መጫን ለሚፈልጉ አዳዲስ ተጠቃሚዎች በአስቸኳይ አገልግሎቱን እንደሚያቆም ጠቁሟል። የማህበራዊ ሚዲያ ተጽዕኖ ፈጣሪዎች እገዳው ተግባራዊ ከመሆኑ በፊት የስንብት ቪዲዮዎቻቸውን ለተከታዮቻቸው ሲያስተላልፉ ቆይተዋል። የተሰናባቹ ፕሬዝዳንት ጆ ባይደን የስልጣን ዘመን በመጪው ሰኞ ማብቃቱን ተከትሎ ይህን እገዳ የማስከበር ኃላፊነት በተመራጩ ፕሬዝዳንት ዶናልድ ትራምፕ እንደሚወድቅ ዋይት ሃውስ ከዚህ ቀደም አስታውቋል። በመጀመሪያ እርምጃውን ደግፈውት የነበሩት ትራምፕም እገዳውን እንደሚቃወሙ ጠቁመዋል። በቲክቶክ ላይ ያለኝን ውሳኔ በቅርቡ ይፋ አደርጋለሁ፣ ነገር ግን ሁኔታውን ለመገምገም ጊዜ ያስፈልገኛል ሲሉ አርብ ዕለት ተናግረዋል። ትራምፕ አክለውም ከቻይና ፕሬዝዳንት ሺ ጂንፒንግ ጋር ቲክቶክን ጨምሮ በሌሎች ጉዳዮች ላይ ውይይት ማድረጋቸውን ገልጸዋል። ዶናልድ ትራምፕ አገሪቱ ባደረገችው ፕሬዝዳንታዊ ምርጫ ወጣት መራጮችን ለመድረስ ቲክቶክ እንደረዳቸው ገልጸዋል። ትራምፕ የሰጡት ይህ አስተያየት በመጀመሪያ የስልጣን ዘመናቸው ቲክቶክን ለማገድ ፕሬዝዳንታዊ ትዕዛዝ ካወጡባቸው አቋማቸው በእጅጉ የራቀ ነው ተብሏል። ባይትዳንስም ቲክቶክን ላለመሸጥ ቃል ገብቶ በአሜሪካ ያለውን አገልግሎት ከእሁድ ጀምሮ ዘጋዋለሁ ሲል ተደምጧል። የዲሞክራትና የሪፐብሊካን ሕግ አውጪዎች ቲክቶክ ከቻይና መንግስት ጋር ያለውን ግንኙነት ስጋት ላይ ጥሎናል በሚል መተግበሪያውን የሚያግድ ድምፅ ሰጥተዋል። ቲክቶክ በበኩሉ ከቻይና መንግስት ጋር ምንም አይነት መረጃ እንደማያጋራ በተደጋጋሚ አስታውቋል። የቲክቶክ መዘጋት ለዋትሳፕ፣ ለኤክስ እና ለዩቲዩብ ተመልካቾች ይጨምርላቸዋል የተባለው። ከነገ ጀምሮ ቲክቶክ በአሜሪካ ምድር ሙሉ በሙሉ የሚቆም ሲሆን ተመልካቹና ፈጠራዎችም ይቀንሳሉ ተብሎ ይጠበቃል። ይህ ደግሞ ኢትዮጵያውያን ቲክቶከሮችንም ከፍተኛ ጫና ውስጥ ይከታል ተብሎ ይጠበቃል። አበቃን። መልካም ጊዜ ተመኘን።